ቡድን በዚህ ትርጉም ውስጥ ከፍተኛ አስተዋጽኦ አድርጓል። በዚህ ውስጥ ትልቅ አስተዋጽኦ አድርጓል። የኢየሱስ ክርስቶስን የሰውነት ባህሪ ማለት ነው ከተዋህዶ በኋላ የሰውነት ባህሪ የለውም፣ መለኮት ነው በሚል የኢየሱስ ክርስቶስን የምልጃውን የኢየሱስ ክርስቶስ አምላክና አባት የሚለውን ሁሉ የጠፋበት ምክንያት ይሄ ነው። እኔ ሰሞኑን በቲክቶክ ላይ ሲነጋገሩ አያለው። እንደዚህ የለም፣ ስጋው አለ፣ ፍጡር ነው፣ መለኮት አለው። ይሄ ሁሉ argument ከየት የመጣ ነው? ይማልዳል አይባልም። እሱ በቃ አምላክ ነው፣ ወደ ማን ነው የሚማልደው? ፈራጅ ነው የሚባለው የአውጣኪ አማኞች scholars ማለት ነው ሊቃውንት ያላቸው position የነሱን እምነት በዚህ መጽሐፍ ቅዱስ ውስጥ የተንጸባረቀበት ነው። ይሄን ችግር አገኘው። ሁለተኛው በዚህ ውስጥ የተንጸባረቀው ምንድን ነው? ኢየሱስ ክርስቶስ አምላክ ብቻ ከሆነ ሌሎች ፍጡራን በእግዚአብሔርና በሰው መካከል ሆነው mediator እንዲሆኑ አማላጅ እንዲሆኑ የተሰራ ስራ ነው።
ፍጹም ሰውነቱን የመካድ ጉዳይ አይደለም። በነገራችን ላይ አሁን ክርስቶስ ኢየሱስ አሁን አይማልድም። ቅድም ተነጋግረናል። የክህነት ስራውን ሁሉን ነገር ጨራርሶ ዘግቶታል። ያንን የሰራውን ስራ ዘላለማዊ አድርጎ አቁሞታል። ድጋሚ አሁን የሚሰራው ስራ የለም። በምድር ላይም እያለ ግን ጌታ ማልዷል አይደል? Yes፣ አዎ፣ ከዚህ በፊት ተነጋግረናል። አሁን በዚህ ቪዲዮአችን ላይ ማልዷል፣ ጸልሏል። ሲጸልይ ግን ምላሽን አይጠብቅም። Okay፣ እንደ normal ሰው ለምሳሌ እስጢፋኖስ እንዲህ ብሎ ጸለየ። በሐዋርያት ሥራ ምዕራፍ 7 ላይ ጌታ ሆይ አለ፣ ወደ ኢየሱስ ቀና ብሎ እየተመለከተ ይህንን ባለማወቅ ያደርጋሉና ኃጢአታቸውን አትቁጠርባቸው አለ። Okay፣ ኃጢአታቸውን አትቁጠርባቸው። እንደዛ ብሎ ሲናገር እስጢፋኖስ ሰው ብቻ ነው። ስለዚህም ከሱ የሚጠበቀው መለመን ብቻ ነው። ምላሽን ከማን ይጠብቃል? ከጌታ ይጠብቃል። ጌታ ኢየሱስ ግን ሲጸልይ አባቱ የሚያደርጉትን አያውቁምና ይቅር በላቸው ብሎ በመስቀል ላይ ሲጸልይ ልክ እንደ እስጢፋኖስ አይደለም። Okay፣ እስጢፋኖስ ሰው ብቻ ስለሆነ ምላሽን ይጠብቃል። ጌታ ግን እንደ እስጢፋኖስ ሰው ብቻ አይደለም፣ አምላክም ነው። ሰውነቱን የመካድ ጉዳይ አይደለም። ግን ለሰውነት የተገቡ ነገሮችን ስንናገር አምላክነቱንም እኛ እናስታውሳለን፣ አንረሳውም። ስለዛ ጌታ ጸልዮአል፣ ማልዷል፣ ግን ምላሽን አይጠብቅም እንደ እስጢፋኖስ። ይህንን ለመናገር ብቻ ይህንን ቃል ልንጠቀም እንችላለን እንጂ በምድር ላይ ያለ መጸለይ መማለዱን የምንክድ ሆነን ኧረ በፍጹም አይደለም ነው። So ከዚህ አንጻር ልንመለከተው ይገባል። ባይሆን ግን የእስጢፋኖስን ሳነሳላችሁ አንድ ትዝ ያለኝ ነገር ምንድን ነው? እስጢፋኖስ ኃጢአታቸውን አትቁጠርባቸው ያለው ማንን ነው? ጌታ ኢየሱስን። ስለዛ ጌታ ኢየሱስ ኃጢአትን ይቅር ይላል። ይህ ኃጢአትን አትቁጠርባቸው የተባለው ጌታ ማን ነው ነው? በመስቀል ላይ ሆኖ አባት ሆይ ባለማወቅ ይህንን ያደርጋሉና ኃጢአታቸውን አትቁጠርባቸው ወይም ደግሞ ይቅር በላቸው ብሎ የማለደው የጸለየው እሱ ራሱ አይደለም ወይ? የሞተውስ እርሱ አይደለም ወይ? Okay፣ የሞተው ከጸለየው ይለያያል ወይ? የሞተው ከተነሳውስ ይለያል ወይ? የተነሳውስ እስጢፋኖስ እያየ ከተናገረው ከእርሱ ከኢየሱስ ይለያል ወይ? ራሱን ኢየሱስ አይደለም ወይ ነው። ስለዛ ኢየሱስ እርሱ ይቅር ማለት የሚችል ነው፣ ውሳኔ መስጠትም የሚችል ነው። እስጢፋኖስ ግን ይቅርታን መጠየቅ ብቻ ነው እንጂ እርሱ ይቅር ማለት አይችልም። ጌታ ግን ይቅር በላቸው ብሎ ይጸልይና ራሱ ይቅር ማለት ግን ይችላል። ስለዛ አምላክም ሰውም እንደመሆኑ ጸልዮ ምላሽን አይጠብቅም ነው። እንቀጥል። ክርስቶስ ኢየሱስ ፍጹም ሰው ፍጹም አምላክ ሲባል ሁለት ነው እያልን አይደለንም። Okay፣ ክርስቶስ ኢየሱስ አንድ ነው። ግን የአንዱ ጌታ ልክ ቅዱስ ጳውሎስም እንደሚናገረው በመጀመሪያ የቆሮንቶስ መልእክቱ ምዕራፍ 8 ቁጥር 6 ላይ ለእኛስ ሁሉ በእርሱ የሆነ እኛም በእርሱ በኩል የሆንን አንድ ጌታ ማን አለን? ኢየሱስ ክርስቶስ አለን። ጌታ ኢየሱስ እርሱ አንድ ጌታ ነው። የአንዱ ጌታ ግን አምላክነትም ሰውነትም ያለው ነው። Okay፣ አምላክም ሰውም የሆነ ጌታ ነው። ስለዛ አምላክነት የሰውነትን ገንዘብ ገንዘቡ አድርጎ ሰውነትም የአምላክነትን ገንዘብ ገንዘቡ አድርጎ በተዋህዶ አንድ ሆኖ የሚኖር ጌታ ነው። ስለዛ በሁለቱ መካከል የ idioms communication አለ ማለት ነው። Communication of idioms አለ። እኛ communication of idioms ስንል ምን እያለ ነው? አሁን እንዳልኳችሁ የአምላክን ገንዘብ ሰውነቱ ገንዘብ ስላደረገ የሰውነትንም ገንዘብ አምላክነት የራሱ ገንዘብ ስላደረገ ለአምላክ የሚነገረው ነገር ለሰውነት ይነገራል፣ ለሰውነት የሚነገረውም ለአምላክነት ይነገራል ነው። ሰው አምላክ የሚያደርጋቸው ነገሮች ለሰውነት ተሰጥቶ ይታያል። ለምሳሌ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው አለ። የሰው ልጅ ከሰማይ ወርዷል? ስለ ቃል ነው እንግዲህ ከሰማይ የወረደ ከተባለ ቃል ነው። ግን ለቃል የሚነገረው ነገር ለሰውም ተሰጥቶ ይናገራል። ለምን? በተዋህዶ አንድ ስለሆኑ። So ጌታ አንድ ነው። ሲጸልይ ብታየው፣ ሲማልድ ብታየው ሰውነቱን የጸለየው ማለት አትችልም። መክፈል የለም። በክርስቶስ ኢየሱስ ውስጥ መከፋፈል የሚባል ነገር የለም። ጸለየ ማለደ ከተባለ ስግው ቃል ኢየሱስ እርሱ ማለደ ብለን እንናገራለን ነው። ኃጢአትን ይቅር አለ ስንልም አምላክነቱን ኃጢአትን ይቅር ያሉ የሚል በጣም አደገኛ የሆነ ምንፍቅና ነገርን አንናገርም። ይልቁንም ኃጢአትን ይቅር ሲልም የሚለው ማን ነው? ራሱ ስግው ቃል አምላክም ሰውም የሆነው ጌታ ኢየሱስ እንደሆነ ልብ እንለዋለን ነው። የማቴዎስ ወንጌል ምዕራፍ 9 ላይ ታስታውሳላችሁ አይደል? ቁጥር 6 ላይ ጌታ ኢየሱስ ምን ብሎ ተናገረ? በምድር ላይ የሰው ልጅ ኃጢአትን ይቅር ይል ዘንድ ስልጣን እንዳለው ታውቁ ዘንድ ብሎ ይናገራል። Okay፣ የሰው ልጅ ኃጢአትን ይቅር ይል ዘንድ፣ ኃጢአትን ይቅር ማለት የሚችለው ማን ነው? አምላክ ነው። ግን የአምላክ ስራ ለሰው ልጅ ለሱም ተሰጥቶ ታይተናል። ለምን? በተዋህዶ አንዱ የአንዱን ገንዘብ ገንዘቡ ስላደረገ። So በኢየሱስ ውስጥ አምላክነትም ሰውነትም አለ። ግን ባለመነጣጠል ባለመከፋፈል አንድ ሆኖ በተዋህዶ አንድ ሆኖ የሚኖር እንደሆነ እንረዳዋለን፣ ልብ እንለዋለን ነው። ስለዚህ ይህን እናስተውሏለን።